እንደምን ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛና ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። የታዳጊዎች ነው። ለታዳጊዎች ደግሞ ላሸነፉት እያንዳንዳቸው አንዳንድ ታብሌት ይሰጣቸዋል። ዓለምን አበስ የሚያደርጉበት፣ homework የሚሰሩበት፣ የሚዝናኑበት፣ ፊልም የሚያዩበት፣ ስዕል የሚለማመዱበት ታብሌት ለእያንዳንዳቸው ይሰጣቸዋል። ለእያንዳንዳቸው ይሰጣቸዋል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ የሰለሞንና የብሩክ ቤተሰቦች ናቸው ለታብሌቱ ሻሞ የሚሉት። ማስረሻና መክሊት መጥተው ጥያቄውን ከማን እንደምንጀምር ያሉ 1000 ብር ነው የሚያገኙት። ይችን ጥያቄ እንኳን ለመለሰ፣ እችን ጥያቄ እንኳን ለመለሰ። መክሊትና ማስረሻ ስለመጣችሁ እናመሰግናለን።
እኛም
እናመሰግናለን። የምን ጌጥ ይባላል? መክሊት።
የአንገት።
የአንገት ጌጥ ስንተኛው መልስ ነው?
ሶስተኛ።
ሶስተኛው መልስ ነው። ማስረሻ ከሶስተኛው ሁለት ወይ አንድን ከመለሽ ወደ አንቺ ይሄዳል።
የጆሮ ጌጥ።
የጆሮ ጌጥ ስንተኛው ነው? አንደኛ የጆሮ ጌጥ ይባላል። የምን ጌጥ ይባላል? ሁለተኛው የእጅ ጌጥ ይባላል። ሶስተኛው የአንገት ጌጥ ይባላል። አራተኛው የልብስ ጌጥ ይባላል። የልብስ ጌጥ ይባላል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የታዳጊዎች ነው። ለአዋቂዎችም ለታዳጊዎችም ይሄ ቦታ የዝናና የታዋቂነት ቦታ ነው። የሚሊዮነርነት ቦታ ነው። እዚህ ስትመጡ ስቃችሁ መኪና ይኖራቸዋል። የ2000 አሁን መኪና ለወላጆች፣ ለታዳጊዎች ደግሞ ለእያንዳንዳቸው ታብሌት ነው። Homework የሚሰሩበት፣ የቤት ስራ፣ ፊልም የሚያዩበት፣ ስዕል የሚለማመዱበት፣ የሚያነቡበት ታብሌት በእነሱ አሻራ የሚጀምር ማንም ያልዳበሰው እነሱ ዓለምን አበስ የሚያደርጉበት ታብሌት ለእያንዳንዳቸው። እንኳን ደህና መጣችሁ የሰለሞን ቤተሰቦች።
እንኳን ደህና ቆያችሁ።
ማስረሻ፣ ትህትና፣ ተስፋና ኤርሚያስ ናቸው። ሰለሞን ማን ነው?
አባታችን።
የማን የማን?
የኔ፣ የእሷ፣ ለእነሱ ደግሞ አጎታቸው።
አጎታቸው። እሺ፣ ማስረሻ ሰለሞን ነው። አንቺ ስምሽ?
ማስረሻ ባጫ።
ማስረሻ ባጫ። ሰለሞን አባታችን ነው አልሻ።
አዎ።
ስምሽ ማን ነው?
ማስረሻ ባጫ።
ማስረሻ ባጫ።
አዎ።
ሰለሞን አባታችሁ ነው።
አዎ።
ትህትና።
ትናት ነው።
ትህትና ሰለሞን፣ የእሷ ማስረሻ ባጫ።
ማስረሻ ባጫ።
ሰለሞን አባታችሁ ነው።
አዎ።
ስንተኛ ክፍል ነሽ ማስረሻ?
አሁን ወደ 4።
ወደ 4። ስንት ዓመትሽ ነው ማለት ነው?
12።
12። አራተኛ ክፍል እንዴት ነው የሚሆነው?
ጥሩ።
ጥሩ ነው የሚሆነው። ሶስተኛ ክፍል እንዴት ነበር?
አሪፍ ነው።
አለቃ ሆነሽ ታውቂያለሽ ትምህርት ቤት?
አዎ።
እና ስም ዝርዝር ጽፈሽ ለአስተማሪ ሰጥተሽ ታውቂያለሽ? ማን ነው በጣም የሚረብሸው?
አንዳንድ ተማሪዎች ናቸው፣ ሁሉም ሳይሆን በቃ አንዳንድ አለው አይደለ?
አንዳንድ አሉ። አዎ። እና ስልጣን እንዴት ነበረ? የአለቅነት ስልጣን?
ጥሩ ነው፣ አሪፍ ነው።
ስልጣኑን ያላግባብ ተጠቅማ እሷ ብቻ ወጥታ ውሃ ጠጥታ ትመጣለች የሚባል ጭምጭምታ አለ። አድርገሽው አታውቂም? በፍጹም ስልጣንሽን ለሌላ ነገር ተጠቅመሽበት አታውቂም። አዎ። ሰው ገርፈሽ ታውቂያለሽ?
እኔ ስንጣላ።
ስትጣይ አለቃ ሆነሽ አስወጥተሽ?
አይ እሱ እንኳን አይደል፣ አስተማሪ ከፈቀደ ነው።
አይ ስንት አለቃ ነው የሚኖረው አንድ ክፍል ውስጥ?
ሁለት፣ ወንድና ሴት።
አንቺ? አይ በጣም ጥሩ። ምንድን ነው የምትወጂው ትምህርት?
እኔ ሂሳብ።
የአንቺ talent ምንድን ነው? ልዩ ከትምህርት ውጭ ያለሽ talent?
ግጥም።
እስቲ ግጥም በይልኝ።
እሺ፣ በመጀመሪያ እድል ስለተሰጠኝ አመሰግናለሁ። እናት ርቦኝ ቤት ስመጣ ስማኝ እቅፍ አርጋ፣ ማጀቷን አስሳ ያላትን ጠራርጋ፣ ቤት የተገኘውን ሰብስባ ለቃቅማ፣ ረሃቧን ችላ እኔን አስቀድማ፣ ባፍ ባፏ ጉርሳ ራቤን አስታግሳ ነው ያሳደገችኝ ሰው ያደረገች። ዛሬ አልጋ ላይ ወድቃ ጉልበቷ ረግፎ ማጉረስ ቢሳናትም እጇ ተቆላልፎ አጠገቧ አለው ደርሼላታለሁ። አሁን በተለይ እኔ አጎርሳታለሁ። ትንፋሿ የቆየን ለያት አይኗን ገልጣ እርሷ ትኑር እንጂ እኔ ልራብ ልጣ ለጌታ ጮኻለሁ እንዳያስዳከን ያለ እርሷ የሆነ ስስቴ ናት። ላይን ስላዳመጣችን አመሰግናለሁ።
በጣም ጥሩ። እሺ 25 ሰከንድ አለሽ። ልጆች ምን ወይስ ስለምን ማንበብ ይወዳሉ?
ስለ ትምህርት።
ምን ልትጠብቂ ትችያለሽ?
ጊዜ።
ሰዎች እንዳረጁ በምን ታውቂያለሽ?
ሽበት ሲያወጡ።
እናትሽ ምን ስታደርጊ ልትቆጣሽ ትችላለች?
ሳጠፋ።
ምን አይነት ጥፋት?
እቃ ስሰብር።
ዕቃ ስሰብር። ብራቮ። ልጆች ስለምን ማንበብ ይወዳሉ? ስለ ትምህርት። ትምህርታቸውን። ምን ልትጠብቂ ትችያለሽ?
ጊዜ።
ጊዜ። ሰዎች እንዳረጁ በምን ታውቂያለሽ? በመሸበታቸው። በሽበት በሽበት። እናትሽ ምን ስታደርጊ ልትቆጣሽ ትችላለች? ዕቃ ስሰብር። ዕቃ ስሰብር አንደኛው መልስ ነው። እሺ ትህትና እንዴት ነሽ?
ደህና።
ስንተኛ ክፍል ነሽ?
ወደ አራት ልገባ።
ወደ አራት ልትገቢ ነው። 2017 አራተኛ ክፍል ነሽ አንቺ። ምንድን ነው ወደፊት የምትሆኚው?
ዶክተር።
የአንቺ talent ምንድን ነው ትህትና?
ግጥም።
እስቲ በይልኝ።
መጀመሪያ እድሉን ስለተሰጠኝ አመሰግናለሁ። አባቴ በስልክ ያናገርከኝ ምን ያልቻልከኝ በእውቀት በስነ ምግባር እኔን ያሳደግከኝ ፈጣሪን አመሰገንኩት አንተን ስለሰጠኝ። አባቴ እወድሃለሁ፣ ለዘላለም ኑርልኝ። ስላዳመጣችሁኝ አመሰግናለሁ።
ማን የጻፈው ይሄንን?
ራሴ።
ራስን የጻፍሽው? በስልክ አናግሮሽ ነው? ትህትናን አቅርቡልኝ ሲል ወዲያው ሀሳቡ ብልጭ አለልሽ? እሺ ትህትና 25 ሰከንድ አለሽ። ልጆች ምን ወይስ ስለምን ማንበብ ይወዳሉ? ምን ልትጠብቂ ትችያለሽ? ሰዎች እንዳረጁ በምን ታውቂያለሽ?
ግብጥ ሲሉ ሲያረጅ በቃ እንደዚህ።
ጭምድድ ሲል ፊታቸው። እናትሽ ምን ስታደርጊ ስታጠፊ ልትቆጣሽ ትችላለች?
ሳትፈቅድልኝ መጫወት ስጫወት።
ሳይፈቀድልኝ ስጫወት። እሺ ልጆች ምን ወይስ ስለምን ማንበብ ይወዳሉ? ምን ልትጠብቂ ትችያለሽ? ሰዎች እንዳረጁ በምን ታውቂያለሽ? ፊታቸው ሲጨማደድ በቆዳቸው። እናትሽ ምን ስታደርጊ ልትቆጣሽ ትችላለች? ሳትፈቅድልኝ ስጫወት። መጥፎ አይደለም፣ መጥፎ አይደለም። ተስፋ።
አቤት።
ተስፉ ነው። ተስፋ።
ተስፋ።
ተስፋ እንዴት ነህ?
ደህና።
ደስተኛ ነህ ተስፋ? ሁልጊዜም እንደዚህ ሁን። እሺ ስንተኛ ክፍል ነህ?
አሁን ወደ 3።
ወደ 3። ስንት ዓመት ነው?
9።
9። ኦ ገና ነህ። ለዚህ ነው ደስተኛ የሆንከው። ክፍል ውስጥ አለቃ ሆነህ ታውቃለህ?
አዎ።
የረባሽ ስም ጽፈህ ለአስተማሪ ሰጥተህ ታውቃለህ?
አዎ።
ስንት ተማሪ ጽፈህ ታውቃለህ የረባሽ?
ቢያንስ 10 ምናምን
10
ወይም 11።
ከ10 በላይ ብቻ ጽፈህ ታውቃለህ?
አዎ።
Already ክፍሉ ሙሉ ረባሽ ነው ማለት ነው።
ኧረ ከ10 እስከ 13 ድረስ።
እስከ 13 ድረስ ያሉት ረባሾች ናቸው።
አዎ። አዎ።
እና ምን ይደረጋሉ? አስተማሪ ስም ዝርዝር ጽፈህ ስትሰጥ
ይመታሉ።
ቸብ ቸብ ይደረጋሉ።
አይ እጃቸውንም።
እጃቸውንም እንደዚህ።
አዎ።
ከዛ V8 ውስጥ ትገባና አንተ በ guard ከትምህርት ቤት። ምንድነው ወደፊት የምትሆነው?
ሳይንቲስት።
ሳይንቲስት። Talent ክስ ምንድን ነው?
ግጥም።
ግጥም። ኦ ምን አይነት ቤተሰብ ነው እባክህ። እስቲ እሷ ስለ እናት፣ እሷ ስለ አባት፣ አንተ ደግሞ ስለ አጎት ነው ስለ አክስት?
ስለ እቴጌ ጣይቱና ስለ አፄ ምኒልክ በተዋወቁበት ግጥም።
አፄ ምኒልክና አፄ
እቴጌ ጣይቱ።
እቴጌ ጣይቱ የተዋወቁበት ግጥም እስቲ በልልኝ።
መጀመሪያ እድሉ ስለተሰጠኝ አመሰግናለሁ። ዘራፍ ተነስቶ ዘራፍ ሲነሳ የሌሊት አውሬ የቀን አንበሳ በዛ ቁልቁለት በዛ ድፋታ በአንድ እጁ ብረት በአንድ እጁ ቃታ ከቃታም ቃታ ቃታ ሞልቃቂ የኢትዮጵያ ልጅ ወንድ አንበርካኪ ኢትዮጵያ ሀገሬ አይዞሽ አይዞሽ በአራቱም ማዕዘን አለሁልሽ እምቢንጃ እምቢንጃ አምጡልኝ ሶላቶን ልበለው ደረቱን አውሬ አውሬውን። ስላዳመጣችሁኝ አመሰግናለሁ።
ይህንን ማን ያለው?
ሚኒሊክ ነው የሚለው መቼም። ጥሩ ነው ያልከው። ግን አሁን ይሄ ምንድን ነው የሚባለው? ቀረርቶ ነው ፉከራ ነው የሚባለው?
ፉከራ።
ዘራፍ በል እስቲ።
ዘራፍ።
አዎ ዘራፍ ስትል እስከ ወታደሩ እዛ ድረስ መስማት አለበት።
እሺ።
እና ጣይቱን መስማት አለባት። ገብቷል?
እሺ።
ማን ነው እስክትል ድረስ ማለት ነው። እሺ ልጆች ምን ወይስ ስለምን ማንበብ ይወዳሉ?
ስለ ግጥም።
ስለ ግጥም። ምን ልትጠብቅ ትችላለህ? ሰዎች እንዳረጁ በምን ታውቃለህ?
በዱላ ሲይዙ።
በዱላ ሲሄዱ። እናት ምን ስታደርግ ወይም ስታጠፋ ልትቆጣ ትችላለች?
እቃ ሳበላሽ።
እቃ ሳበላሽ። እቃ ሳበላሽ። አሪፍ። ልጆች ምን ወይስ ስለምን ማንበብ ይወዳሉ? ስለ ግጥም። ምን ልትጠብቅ ትችላለህ? ሰዎች እንዳረጁ በምን ታውቃለህ? በዱላ ሲሄዱ በማየት። በዱላ ሲሄዱ በማየት ነው። እናት ምን ስታደርግ ወይም ስታጠፋ ልትቆጣ ትችላለች? እቃ ሳበላሽ። አዎ። በነገራችን ላይ ማስረሻ መልስ ሆኖ መጥቷል። ስለ ሽበት እንግዲህ ብዙ ጊዜ ሽበት እንደተባለው እድሜ ሲገፋ ሽበት ይወጣል። ወጣቱም ሆኖ ሽበት የሚያወጣ አለ አለ አዎ፣ ሽበት የሚያወጣ አለ። እንደገና ደግሞ የቆይ ፊት መጨማደድ ደግሞ ሳያረጁም ፊታቸው የሚጨማደድ ሳይደላቸው ኑሮ ሲያጎሳቁላቸው ሰዎች ፊታቸው ሲጠቁር ሊጨማደድ ይችላል። ወፍሮ ሲከሱ ፊታቸው ሊጨማደድ ይችላል። ያ ደግሞ እንትን ግን እዚህ ጋር መልሶ ነው መጥቷል። እንደው በተለምዶ እንድታውቁት ብዬ ዱላ የያዘ ሰው ሁሉ ደግሞ አርጅቷል ማለት አይደለም። አንድ ሰው እግሩ ከተሰበረ እስኪጠገን ድረስ በዱላ ሊሄድ ይችላል። አረጀ ማለት አይደለም አይደል? ተስፋ። እሺ ኤርሚያስ፣ ስንተኛ ክፍል ነው የምትሆነው?
አቤት። ወደ 4።
ወደ 4። ስንት ዓመት ነው ማለት ነው?
10።
10። እሺ ምንድነው ወደፊት የምትሆነው?
የስነ ህዋ ተመራማሪ።
የስነ ህዋ ተመራማሪ፣ ስለ ጠፈር። ጎበዝ፣ በጣም ጥሩ ነው። ምድር ላይ ስራ የለም እባክህ፣ ወደ ላይ ዞር ዞር ላይ ዞር ዞር ማለት ነው።
ይሻላል እንግዲህ።
አዎ ይሻላል። ዝም ብለህ ፊኛም ቀጣጥለን ቢሆን ወደ ላይ መሄድ
አዎ።
አይደለ? ያንተ talent ምንድን ነው?
ብዙም አልተገናኘንም።
ብዙ አልተገናኛችሁም። ትተላለፋላችሁ፣ ግን hi hi ትባባላላችሁ።
አንዳንዴ አዎ።
በአንድ እጁ ብረት በአንድ እጁ ቃታ ማለት ምንድን ነው? ብረት
ብረት ጩቤውን ማለት ጎራዴውን ለማለት ነው መሰለኝ።
ጎራዴውን በአንድ እጁ እንዲህ እንደ ራምቦ ማለት ነው። ቀጭን መስሎናል። አንተ ለካ ያስፈራራል ታውቃለህ። ቁጭ አድርጎ እየተሽከረከረ። እሺ 25 ሰከንድ አለ። ልጆች ምን ወይስ ስለምን ማንበብ ይወዳሉ?
የተለያዩ መጽሐፍት።
ምን ልትጠብቅ ትችላለህ?
ሰው።
ሰዎች እንዳረጁ በምን ታውቃለህ?
እጅና እግራቸው ቁልምጭጭ ሲል ማለት ሲቆላለፍ፣
መራመድና ሲቆላለፍ። እናትህ ምን ስታደርግ ወይም ስታጠፋ ልትቆጣ ትችላለች?
ያልተፈቀደልኝን ነገር ስነካ።
ያልተፈቀደልህን ነገር ስትነካ። ልጆች ምን ወይስ ስለምን ማንበብ ይወዳሉ?
መጽሐፍ።
ስለ ምን አይነት መጽሐፍ?
የጥናትና ምርምር።
የጥናትና ምርምር፣ ታሪክ። እሺ፣ አዎ ጥናትና ምርምር። ምን ልጠብቅ ትችላለህ? ሰው። ሰው አንደኛው መልስ ነው። ሰዎች እንዳረጁ በምን ታውቃለህ?
እጅና እግራቸው ሲቆላለፍ።
እጅና እግራቸው ሲቆላለፍ። እናትህ ምን ስታደርግ ወይም ስታጠፋ ልትቆጣ ትችላለች? ያልተፈቀደልኝን ስነካ። Okay፣ መጥፎ አይደለም። ልጆች ምን ወይስ ስለምን ማንበብ ይወዳሉ? አንድና ሁለት አልተመለሰም። ሶስተኛው ታሪክ ነው። አራተኛው ትምህርታቸውን ነው፣ ስለ ትምህርታቸው ማለት ነው። አንደኛው ልጆች ስለምን ማንበብ ይወዳሉ? ተረት ማንበብ ይወዳሉ። ሁለተኛው ስለ እንስሳት እና ታሪክና ትምህርታቸውን። ምን ልጠብቅ ትችላለህ? አንደኛው ስለ ሰው ነው። ሁለት ሶስት አራት አልተመለሰም። ሁለተኛው ትራንስፖርት ነው። ሶስተኛው እንስሳ፣ አራተኛው ሀገርን ነው።
ምን ልትጠብቅ ትችላለህ? ሰው እንዳረጀ በምን ታውቃለህ? በሽበት በቆዳና በማየት ነው። አራተኛው ሰው እንዳረጀ በምን ታውቃላችሁ? ይረሳሉ። ይረሳሉ። እስክታረጁ አትጠብቁም። አሁን ኑሮ ራሱ ያስረሳል። የካቲት ያለ ነው አይደል? ነሐሴ ላይ እናት ምን ስታደርግ ወይም ስታጠፋ ልትቆጣ ትችላለች? አንደኛ ዕቃ ስሰብር ነው። ሁለተኛው ምን ስታደርጉ ስረብሽ ወይም አልበላም ካልኩ ነው። በፊት አልበላም ካልኩ ነው። በፊት አሁን አልበላም ካልክ ደረሰልኝ የኔ ልጅ። እናት ምን ስታደርግ ልትቆጣ ትችላለች? ሶስተኛው ሳረፍድ፣ አራተኛው ስዋሽ ነው። በፍጹም አትዋሹ። እንግዲህ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የታዳጊዎች ነው። ታዳጊዎች ደግሞ ለእያንዳንዳቸው ታብሌት ነው ሽልማቱ። ታብሌት ዓለምን አበስ የሚያደርጉበት፣ የቤት ስራ የሚሰሩበት፣ የሚዝናኑበት፣ ስዕል የሚማሩበት፣ የሚያነቡበት፣ ፊልም የሚያዩበት፣ የፈለጉበት ቦታ ይዘውት የሚሄዱት ንብረታቸው ነው። ንብረታቸው ነው። የሚጠበቅባቸው ዋይፋይ ብቻ ነው። ዋይፋይ አለ። በቃ የሰለሞን ቤተሰቦች ያመጡት ነጥብ 54 ነጥብ አምጥተዋል። 54 ነጥብ አምጥተዋል። መክሊት ስለመጣችሁ እናመሰግናለን። መክሊት የናትናኤል፣ አቢጊያና አሮን ይታዩኛል። ብሩክ አለ። የቤተሰቡ ስም ብሩክ ነው። ብሩክ ማን?
በመጀመሪያ እኔ መክሊት ብሩክ እባላለሁ።
መክሊት ብሩክ እባላለሁ። ስለዚህ ብሩክን አውቀነዋል። አንቺ አታስፈልጊ ነው። እሺ፣ አስታውቂ። ልጆችሽ ናቸው?
አይ አይደለም።
እሺ።
ናታኒ ማብነት ይባላል። የአክስቴ ልጅ ነው።
ናታኒ ምነው ናታንኤል ተብሎ የተጻፈው?
ናትናኤል አቆላመጥኩት።
ናትናኤል አቆላምጠሽ ናቲም። Okay።
ናትናኤል አብነት ይባላል።
እሺ
ከሱ ቀጥሎ ያለችው አቢጊያ አለሙ ትባላለች። የአክስቴ ልጅ ናት። ከዛ መጨረሻ ላይ ደግሞ ያለው አሮን ብሩክ ነው፣ ወንድሜ ነው።
እሺ፣ እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
መክሊት ምንድን ነው የምትሰሪው?
ለጊዜው ተማሪ ነኝ።
ለጊዜው ተማሪ ነሽ። ስንተኛ ክፍል?
7።
7። ምንድን ነው የምትወጂው ትምህርት?
English።
ወደፊት ምንድን ነው የምትሆኚው?
እኔ ወደፊት መምህር መሆን እፈልጋለሁ።
በጣም ጥሩ። ምንድን ነው talent ሽ አንቺ መክሊት?
እኔ በገና መደርደር እችላለሁ።
የት ተማርሽ?
የለም። ከዚህ በፊት ጴጥሮስ ጳውሎስ አባቴ ያስመዝግቦኝ እዛ እማር ነበረ በገና።
አዎ። አባታችን በሰማይ ላይ ያለህ ተለይተ ከኛ የምትኖረው የሚለውን አታውቂም?
ቆይቻለሁ ከተማርኩኝ እና ያው እንደ አዲስ
በጣም ታዋቂው በገና ደርዳሪ ማን ነው በኢትዮጵያ ውስጥ?
አላውቅም።
አታውቂ? እኔ አውቃለሁ። አለሙ አጋ የሚባሉ ሰው አታውቂም?
አላውቅም።
አለሙ አጋ ማለት ታዋቂ የበገና ደርዳሪ ናቸው። በጣም በሚገርምሽ ሁኔታ ናሽናል ጂኦግራፊ ስለ ዓለም አመሰራረት፣ ስለ ዓለም ፍጥረት documentary ሲሰራ የተጠቀመው የእሳቸውን የበገና ድምፅ ነው። ያንን በገና ድን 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 እያለ 10 ክር ነው ያለው። በሱ ነው የሚገርምሽ ነገር የተጠቀመው። አይገርምሽም?
ይገርመኛል።
ታዲያ በገና መስማት አለብሽ።
አዎ አሁን እንደ አዲስ ልጀምር።
መስማት እንደ አዲስ ሳይሆን መስማት አለብሽ። እንደ ማንም ሰው አያውቅም እኮ ማቆምሽን ማንም ሰው ስለማያውቅ ቀጥ ዝም ብለሽ። ብር ብታገኝ ምን ታደርጊያለሽ?
አጠራቅማለሁ።
ከበገና ወደ ባንክ። ቤት ውስጥ ምን ሲቆላ ታያለሽ?
ቡና
ልጆች ከትምህርት ቤት ሲመለሱ እናት ምን ታደርጋለች?
መክሰስ ታቀርባለች።
ልጆች ሀገራቸውን ምን ያደርጋሉ?
ይወዳሉ።
ይወዳሉ፣ ይወዳሉ። ብር ብታገኝ ምን ታደርጊያለሽ? አጠራቅማለሁ። ይኸውልሻ። ቤት ውስጥ ምን ሲቆላ ታያለሽ? ቡና፣ ቡና። ልጆች ከትምህርት ቤት ሲመለሱ እናት ምን ታደርጋለች? መክሰስ ታዘጋጃለች፣ ታቀርባለች። መክሰስ ወጣ ከምግብ። ልጆች ሀገራቸውን ምን ያደርጋሉ? ይወዳሉ።
ይወዳሉ፣ ይወዳሉ። ናታኒም እንዴት ነህ?
አቤት። አለን።
እሺ ናት አላችሁ?
አለን አለን።
አለን አለን። ስንተኛ ክፍል ነህ ናታኒም?
ወደ አራት።
ወደ አያት?
ወደ አራት።
ወደ አራት። አዎ፣ ሶስተኛ ክፍል እንዴት ነበር?
አሪፍ ነበር።
አሪፍ ነበር። ምንድነው የምትሆነው ወደፊት ናታኒም?
ኳስ ተጫዋች።
ምንድነው talent ካንተ?
ድምጽ ማስመሰል።
የማን ምን የሰው ወይስ የእንስሳ?
የሰው።
የሰው። እስቲ ማንን ለመጀመሪያ ማንን ታስመስላለህ?
መሰለ መንግስቱ ሬዲዮ ላይ።
ሬዲዮ ላይ።
አዎ።
እሺ።
አሁን የምንመለከተው በእሁድ የሚደረገው 11 ሰዓት የሚደረገው ጨዋታ በአርሰናልና የሲቲ ጨዋታ በኢምሬትስ ስቴዲየም የሚደረገው ጨዋታ በመሀል ሜዳ ሃላንድና ቡካዮ ሳካ ገብተዋል። እንደምናየው ከሆነ ኳሱ ሊጀምር 5 ደቂቃ ነው የሚቀረው። ተጀምረዋል ኳሱ። እንደምናየው ከሆነ ቡካዮ ሳካ በአጥቂነት የተለያዩ ሰዎችን እያለፈ ይገኛል። ቡካዮ ሳካ፣ ቡካዮ ሳካ ለሃላንድ፣ ሃላንድ፣ ሃላንድ።
ያጋጥማል ያጋጥማል።
አሪፍ አሪፍ። ቀጥል። በቃ እሺ።
አዎ።
ሌላስ የማንን ድምፅ ታስመስላለህ?
ሌላ እየተለማመድኩ።
ሌላ እየተለማመድክ ነው። በጣም ጥሩ። ወደፊት ምንድን ነው የምትሆነው?
ኳስ ተጫዋች።
ኳስ ተጫዋች። ስለዚህ ስለ አንተ ደግሞ መሰለ መንግስቱ ሊናገር ይችላል።
ካገኘኝ።
ግዴ ታዲያ ብር ብታገኝ ምን ታደርገዋለህ?
እገዛበታለሁ።
ቤት ውስጥ ምን ሲቆላ ታያለህ?
በቆሎ።
ልጆች ከትምህርት ቤት ሲመለሱ እናት ምን ታደርጋለች?
ልብስ ታዘጋጃለች።
ልጆች ሀገራቸውን ምን ያደርጋሉ?
ይንከባከባሉ።
ይንከባከባሉ፣ ይንከባከባሉ። ብር ብታገኝ ምን ታደርገዋለህ? እገዛበታለሁ። ከረሜላ እገዛለሁ። ቤት ውስጥ ምን ሲቆላ ታያለህ? በቆሎ፣ በቆሎ። ልጆች ከትምህርት ሲመለሱ እናት ምን ታደርጋለች? ልብስ ታዘጋጃለች። ልብስ ትቀይራለች። ልጆች ሀገራቸውን ምን ያደርጋሉ? ይንከባከባሉ፣ ይንከባከባል። መጥፎ አይደለም። አቢጊያ እንዴት ነሽ?
አቤት። ደህና ነኝ።
ጎሽ። ስንት ክፍል ነሽ?
ወደ 3።
ወደ 3። ስንት ዓመትሽ ነው?
9።
እንዴት ነው 9 ዓመት?
ጥሩ ነው።
ጥሩ ነው።
አዎ።
ተስማምታችኋል? ማን ነው የሚረብሸው? አንቺ ነሽ? 9 ዓመት።
ማንም ነገር።
ማንም አይረብሽም። ምንድን ነው የምትወጂው ትምህርት?
ክወና።
ትወና።
ክወና።
ክወና እኮ ትወና ነው። ክወና አይደለ? መተወን እና ግጥም ማለት እና መድረክ ላይ ወጥተሽ ትምህርት ቤት ብለሽ ታውቂያለሽ?
አላውቅም።
እና የምትወጂው ምንድን ነው? ማየት?
አዎ።
አዎ። ምንድን ነው ወደፊት የምትሆኚው?
ዲዛይነር።
የምን?
የልብስ።
የልብስ ዲዛይነር። ምንድን ነው talent ሽ አንቺ?
Fashion show።
Fashion show። መራመድ ምናምን ትሞክሪያለሽ? ነይ እስቲ ያሳይኝ።
አመሰግናለሁ።
25 ሰከንድ አለሽ አቢጊያ።
እሺ።
ብር ብታገኝ ምን ታደርጊያለሽ?
እቃ ገዛበታለሁ።
ምን አይነት እቃ?
እንደ ካርድ።
ካርድ። ቤት ውስጥ ምን ሲቆላ ታያለሽ?
ቆሎ።
ቆሎ። ልጆች ከትምህርት ቤት ሲመለሱ እናት ምን ታደርጋለች?
መክሰስ ታዘጋጃለች።
ልጆች ሀገራቸውን ምን ያደርጋሉ?
ያከብራሉ።
ያከብራሉ። አገራቸውን ያከብራሉ። ብር ብታገኝ ምን ታደርጊያለሽ? ካርድ ገዛበታለሁ። ቤት ውስጥ ምን ሲቆላ ታያለሽ? ቆሎ፣ ባቄላ ወይም ቆሎ። ልጆች ከትምህርት ቤት ሲመለሱ እናት ምን ታደርጋለች? መክሰስ ታዘጋጃለች። ልጆች ሀገራቸውን ምን ያደርጋሉ? ያከብራሉ። እሺ፣ መጥፎ አይደለም። እሺ አሮን።
አቤት።
እንዴት ነህ?
ደህና።
አሮን ስንተኛ ክፍል ነህ?
አሁን ወደ 5።
ወደ 5።
አዎ።
ምንድነው ወደፊት የምትሆነው አሮን?
ፓይለት።
ፓይለት። ምንድነው talent ካንተ?
ኳስ መጫወት።
ኳስ መጫወት። ኳስ ተጫዋች ነው የምትሆነው ወደፊት ነው ፓይለት?
ፓይለት።
ኳስ እየተጫወቱ ፓይለት መሆን ይቻላል?
አዎ፣ ሁለቱንም ጎን ለጎን።
ጎን ለጎን። ጥሩ። 25 ሰከንድ አለ። ብር ብታገኝ ምን ታደርገዋለህ?
ለእኔ ቢጤ እሰጣለሁ።
ቤት ውስጥ ምን ሲቆላ ታያለህ?
ሽምብራ።
ልጆች ከትምህርት ቤት ሲመለሱ እናት ምን ታደርጋለች?
ትቀበላለች።
ልጆች ሀገራቸውን ምን ያደርጋሉ?
ያከብራሉ።
ሌላ ሞክር። አንተ ሀገርህን ምን ታደርጋታለህ? ሀገርህን በቃ ያከብራሉ፣ ያከብራሉ። ብር ብታገኝ ምን ታደርገዋለህ? ለእኔ ቢጤ እሰጣለሁ። ቤት ውስጥ ምን ሲቆላ ታያለህ? ሽምብራ፣ ሽምብራ ወይም ለውዝ። ልጆች ከትምህርት ቤት ሲመለሱ እናት ምን ታደርጋለች? ትቀበላቸዋለች። አዎ ታቅፋቸዋለች። ልጆች ሀገራቸውን ምን ያደርጋሉ?
ይወዳል።
ይወዳሉ። መጥፎ አይደለም፣ መጥፎ አይደለም። ብር ብታገኝ ምን ታደርጋለህ ነው። ብር ብታገኙ ምን ታደርጋላችሁ? 1 2 3 4 አልተመለሰም። ሶስተኛው ከረሜላ ገዛበታለሁ ነው። ብር ብታገኙ ምን ታደርጋላችሁ? አንደኛው እመልሳለሁ ነው። ከመሬት ወድቆ ካገኛችሁ ማለት ነው። ብር የማን ነው ብላችሁ ትጠይቃላችሁ። ድምጻችሁን ቀስ አድርጋችሁ ነው ታዲያ። ሁለተኛው ብር ብታገኙ ምን ታደርጋላችሁ? ለቤተሰብ እሰጣለሁ። ሶስተኛው ከረሜላ እገዛለሁ። አራተኛው አላነሳም ነው። ብር ከመሬት ጋር አላነሳም ነው። ብር እንደተገኘ ቶሎ አይነሳም፣ ይረገጣል። ቤት ውስጥ ምን ሲቆላ ታያላችሁ? ቡና፣ በቆሎ፣ ቆሎ፣ ባቄላ፣ ሽምብራና ለውዝ ነው። እነዚህ የክረምት መሆኑ ባንዴ ሁሉም። ልጆች ከትምህርት ቤት ሲመለሱ እናት ምን ታደርጋለች? ታቅፋቸዋለች፣ ልብስ ትቀይራለች። 3ና 4 አልተመለሰም። ልጆች ከትምህርት ቤት ሲመለሱ እናት ምን ታደርጋለች? ሶስተኛው ታጥባቸዋለች። አራተኛው ታጫውታቸዋለች። ልጆች ሀገራቸውን ምን ያደርጋሉ? 1 3 4 አልተመለሰም። ሁለተኛው ሀገራቸውን ይወዳሉ ነው። አንደኛው ልጆች ሀገራቸውን ምን ያደርጋሉ? ይረከባሉ። ይረከባሉ። እናንተ አገር ተረካቢዎች ናችሁ። ሁለተኛ ይወዳሉ። 3ና 4 አልተመለሰም። ሶስተኛው ልጆች ሀገራቸውን ምን ያደርጋሉ? ያሳድጋሉ። አራተኛው ያስጠራሉ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ዝነኛና ታዋቂ ስቃችሁ ሚሊዮነር ነው የምትሆኑት። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ቆንጆ ሳቅ ለልጅ ልጅ የሚተላለፍ ጥሩ ጠረን ያለው ዋጋ ንብረት የሆነ ሳቅ ስቃችሁ መኪና ይኖራችኋል። የ2000 አሁን ነጭም ጥቁርም ጭስ የሌለው ውሃ ጠብ የሚያደርግ ሳሎን ድረስ የሚገባ መኝታ ቤት ይዛችሁት የምትገቡት መኪና ያ 2000 አሁን መኪና በሀዲድ ይሁን በኤሌክትሪክ አትስሙን አትናገሩ ስለተባለ ነው እንጂ የአሁን መኪና የአሁን ነው በቃ። ለታዳጊዎች ደግሞ ለእያንዳንዳቸው ታብሌት ነው ሽልማቱ። ታብሌት ለእያንዳንዳቸው የሚያጠኑበት፣ የሚማሩበት፣ ስዕል የሚማሩበት፣ ሙዚቃ፣ ፊልም፣ ብዙ ነገር የሚያደርጉበት፣ ዓለምን አበስ የሚያደርጉበት ማለት ነው። የሰለሞን ቤተሰቦች ያመጡት ነጥብ 54 ነበረ። 54 ነጥብ አምጥተዋል። የብሩክ ቤተሰቦች ደግሞ ያመጡት ነጥብ 60 ነው። 60 ነጥብ አምጥተዋል። አይዞ 60 ነው። 60 ከ54 እንዳጋጣሚ ይበልጣል። ክረምት ስለሆነ መሰለኝ ዘንድሮ ይበልጣል። ስለዚህ 54 ነጥብ ያላቸው እዛ ቁጭ ብለው 60 ነጥብ ያመጡት ደግሞ ለታብሌቱ ዘራፍ እያላችሁ አካካይ ዘራፍ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። የታዳጊዎች ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛና በጣም ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። ታዳጊዎች ደግሞ ለእያንዳንዳቸው ታብሌት ነው። ታብሌት ዓለምን አበስ የሚያደርጉበት፣ የፈለጉትን የሚያዩበት፣ ያሻቸው ቦታ ይዘውት የሚሄዱት ለእያንዳንዳቸው ታብሌት ነው። አሁን የብሩክ ቤተሰቦች ነገሮችን በምልክት በመግለጽ ታብሌት የሚያስገኘው ቦታ ላይ ደርሰዋል። መክሊት እርግጠኛ ስትሆን ነፂ እንጀምር ትለኛለች።
ነፂ እንጀምር።
እሺ፣
መደገፍ።
መደገፍ። ብራቮ!
ብራቮ ብራቮ! በስመ አብ ትወና።
መወልወል፣ ማጽዳት፣ መጻፍ፣
ማውለብለብ፣ ባንዲራ ይዞ ማውለብለብ፣ ባንዲራ፣
ማጥፋት፣
መጻፍ፣
ቾክ፣ blackboard፣
ሞክሩ።
መጻፍ፣ ማንበብ፣
duster፣
ቦርድ፣
ደውል ደውል ብዙ ጊዜ እንደዚህ እንደዚህ ነው የሚደረገው። እንዲህ እንዲህ ልክ ሌላ ነገር መሰላቸው።
ሱሪ፣ tight፣
ልብስ፣ ጨርቅ፣
ጨርቅ፣
ቱታ፣
ቱታ ብራቮ ብራቮ! ቱታ።
መነጽር፣ ማጉያ መነጽር፣
ማጉያ፣ ቲቪ፣ ካሜራ።
ካሜራ ብራቮ! ካሜራ። ቀይር ና አሮን። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የታዳጊዎች ነው። ሽልማቱ ታብሌት ነው። ለእያንዳንዳቸው አንዳንድ ታብሌት ነው። አሮን ready?
Ready።
ዣንጥላ፣
ጃንጥላ ብራቮ!
መዶሻ፣ ሆየ፣
ሆያ ሆዬ፣
ሆያ ሆዬ ሆያ ሆዬ ሆዬ ለጌታ ጌታ ለጌታ ጌታ ጠንባለል ዝናቡ መጣ ወዴ ልጠለል አብዬ ቤት እጠለላለው ያችን 10 ብር የታገኛለው ያችን 10 ብር ውጬ ውጬ ከድንጋይ አልጋ ተገልብጬ አረ በቃ በቃ ጉሮሯችን ነቃ። እንቀጥል።
እንቀጥል።
እምቢ፣
እምቢ፣
እምቢ እምቢ። ትወናና ትወና እኮ።
መጽሐፍ፣ ደብተር፣
መጽሐፍ፣ መጽሐፍ፣ ደብተር፣ እስክሪብቶ፣
እሺ ቆይ
እስክሪብቶ፣ እስራስ፣
እስራስ፣
ቆይ፣
ማጥፋት፣
ላጲስ፣
ከዛ አሳያቸዋ ሙሉን
ቦርድ ላይ መጻፍ፣ ቾክ፣
blackboard፣ ፓርከር፣ ቾክ፣ ጠመኔ።
White board፣
እሺ፣ ካሜራ፣ ቴሌቪዥን፣
ያዘዋ። እስቲ እንዴት ነው የምትይዘው?
ስልክ፣ እጅ ላይ መጻፍ፣ ማሰብ፣ ሂሳብ፣ ቁጥር።
ስዕል ነው፣ የስዕል ደብተር። ደብተር እንደዚህ ነው፣ እንዲህ አይገለጥም፣ እንዲህ አይያዝም። መጥፎ አይደለም፣ መጥፎ አይደለም፣ ጥሩ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። የታዳጊዎች ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የታዳጊዎች ነው። ለታዳጊዎች ደግሞ ለእያንዳንዳቸው ታብሌት ነው ሽልማቱ። ነገሮችን በምልክት በመግለጽ የብሩክ ቤተሰቦች ያመጡት ነጥብ 180 ነው። 180 ታብሌት አስገኝቶ አያውቅም። የታብሌቱን እስክሪብቶ አያስገኝም። 180 ሲባዛ በ10 1800 ብር አላቸው። 1800 ብር አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እኔ ነፃነት ወርቅነህ እባላለሁ። ክፉ አይንካችሁ። አቢጌ ሞዴል።